ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب اغفر وارحم وأنت خير الراحمين. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. أما بعد، أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. ቀሰሱል አንቢያ ከተባለው ትምህርት ተከታታይ ትምህርታችን ላይ የነቢዩላህ ኢብራሂም ታሪክ ደርሰን ነበረ። ከአሁን ቀደም አንድ ክፍል ላይ የእሳቸውን ታሪክ ጀመር አድርገን አቁመናል። ዛሬ ከዛ ያቆምነውን እንቀጥላለን። ባለፈው ፕሮግራም ላይ ምን ነበር ያቆምነው? ኢብራሂም ዓለይሂ ሰላቱ ወሰላም ዳዕዋቸውን የጀመሩበትን ሁኔታ ከአባታቸው ጋር የነበረውን ውይይት አይተናል። ከአባታቸው ጋር ፍጹም መስማማት እንዳልቻሉና እንደውም ማስፈራሪያ ዛቻ ሲያደርግባቸው እሳቸው ምን ብለው ተሰናብተዋል? ቃለ ሰላሙን ዓለይክ፣ እንግዲህ ሰላም ላንተ ይሁን፣ ምን አደርጋለሁ መቼም ያቅሜን ዳዕዋና ጥሪ ሁሉ አቅርቤልሃለሁ፣ አልቀበል ካልከኝ መቼም ሰላሙን ዓለይክ ላንተ ሰላም ይሁን ብለው ተለያይተዋል ማለት ነው። ሰአስተግፊሩ ለከ ረቢ፣ መቼም ጌታዬን ይቅርታ ለምንልሃለሁ ብለዋል። ይቅርታ ባልተከለከለበት ጊዜ ማለት ነው። መቼም ሰው በኩፍር ላይ እያለ ይቅርታ አይለመንለትም። በሐያት እስካለ ድረስ ዳዕዋ ይደረግለታል፣ ዱዓ ይደረግለታል። ከሞተ በኋላ ከተለየ በኋላ ያው ሚናውን ለይቷል ማለት ነው። ዱዓም አይደረግለትም። ኢነሁ ካነ ቢ ሐፊያ፣ አላሁ ተባረከ ወተዓላ በእኔ ላይ ሐፊይ ነው ብለዋልና እስትግፋር አድርግልሃለሁ ብለው ነበረ። ኋላ ላይ ግን አላህ ይቅርታ ማድረግ እንደማይቻል ያሳወቃቸው ጊዜ ይቅርታ ማድረጋቸውን ወይም እስትግፋር ማድረጋቸውን አቁመዋል ማለት ነው። ከዛ ቀጥሎ ያለው ታሪክ ምንድን ነው? ኢብራሂም ምን አሉ? ወአዕተዚሉኩም፣ እኔ ከእናንተ ርቃለሁኝ አሉ። ወማ ተድዑነ ሚን ዱኒላህ፣ ከአላህ ውጭ የምትጠሩትንም ሁሉ እንደዚሁ ርቃለሁኝ አሉ። ወአድዑ ረቢ፣ ጌታዬን እጠራለሁ እለምናለሁ። ወአድዑ ማለት ወአዕቡዱ ማለት ነው፣ እገዛለሁ ማለት ነው። ዓሳ አላ አኩነ ቢዱዓኢ ረቢ ሸቅያ፣ መቼም ጌታዬን በምለምነው እሱን በማመልከው ስራዬ ላይ ገደቢስ እሆናለሁ ወይም ደግሞ ጠማማ መሆናለሁ ብዬ አላስብም። አላሁ ተባረከ ወተዓላ ለምኜ እከስራለሁ ብዬ አላስብም። ዓሳ ማለት እብኑ አባስ ሲናገሩ እርግጠኝነትን ያስይዛል። በቁርአን ላይ ዓሳ ብሎ ከመጣ ሁሉም እርግጠኝነትን ያስይዛል ይላሉ። ያው ዑለሞች የተለያየ አቋም አላቸው። መቼም ኢብራሂም ዓለይሂ ሰላም ከአባታቸው የተለያዩበት ኢዕቲዛል ምን አይነት ነው? ዑዝላ ሽዑርያ ይባላል። Psychological ማለት ስነ ልቦናዊ መራራቅ ነው እንጂ በአካል ይኖራሉ፣ ማህበረሰብ ውስጥ ከህዝባቸው ጋር ይኖራሉ። የሚሸጠው የሚሸጡ፣ የሚነግደው የሚነግዱ፣ ማህበራዊ ኑሮ ይቀጥላል። ከነሱ ጋር የሚለያዩት ምንድነው? اعتقادي በሆነ ጉዳይ፣ አምልኮ ጋር በተያያዘ ጉዳይ ቀልድ የለም። አንድ ላይ መኗኗር የሚባል ነገር የለም። ከዛ ውጪ ግን እርቃለሁ ሲሉ ተገንጥለው ጫካ ገባለሁኝ ደግሞ ገዳም እገባለሁ ማለት አይደለም። ሌሎች እምነቶች ላይ እንደምታዩት ባህታዊነት፣ ምንኩስና እየተባለ ያው ጦጣና ዝንጀሮ ነው እንደዛ የሚሮ እኛ የምናውቀው። በኒ አደም የሰው ልጅ ሲፈጠር ማህበራዊ ነው፣ ማህበራዊ ነው፣ አብሮ የሚኖር ነው። አይ የሆነ ኩታ የበሬ ቆዳ እየለበሱ ቆሎ እየቆረጠሙ ጫካ ውስጥ እየኖሩ የሚባል ነገር የለም። ይሄ ምንድነው? ራህባንያ አላህ በኡማ ላይ አላመጣም። ሐታ ራህባንያን ይዘናል ያሉ ሰዎች ራሱ ሐቋን አልጠበቁም። ማ ከተብናሃ ዐለይሂም አለ፣ እነሱ ላይ ዋጅብ አላደረግንም። ፈማ ረዓውሃ ሐቀ ሪዓየቲሃ፣ መቼም እነሱ ራሳቸው ላይ ዋጅብ አድርገዋል። አርገውትም ቢሆን ሐቁን አልተወጡለትም ብሎ አላህ ይወቅሳቸዋል። እስልምና ላይ እንዲህ አይነት ባህታዊነት ምንኩስና የሚባል ነገር የለም። ታዲያ ኢብራሂም ከእናንተ ርቃለሁ ያሉት ምንድን ነው? ሽዑርያ ነው።
ከማህበረሰቡ ኢዕቲቃድ የሆነውን ነገር ይጠላሉ፣ የራሳቸውን አቋም ይይዛሉ። አሁን አብረን ነው የምንኗኗረው፣ በእምነታችን ተቻችለን ነው የሚባል ነገር የለም። አሃ እሱ የሚያከብረው በዓል ካለው አንተ እዛ ላይ እንዳትሳተፍ። በዓሉ ምን ሲሆን? ሃይማኖታዊ ሲሆን። አሃ ገና አከብራለሁ፣ ፋሲካ አከብራለሁ ብሎ እንኳን አደረሰ ትለዋለህ። ጌታ ተወለደ ብሎ እያከበረ እንኳን አደረሰ ትለዋለህ እንዴ? ጌታ ሞተ ከሞት ተነሳ ብሎ ሲያከብር እንኳን ደስ ያለ ትለዋለህ እንዴ? አይ እኮ ኪሳራ ነው። ከኛ መሰረታዊ እምነት ጋር ይጋጫል። አዎ ማህበረሰባዊ እንኖራለን ስባል እምነታዊ በሆኑ ነገሮች ግን አንገናኝም። ይሄ የምንነራረቅበትን ለይተን መስመሩን ማወቅ ይኖርብናል። ኢብራሂም ከማህበረሰቡ ሲርቁ ያዕኒ ዑዝላ ሽዑርያ ማለት psychological departure ማለት ነው። ስነ ልቦናዊ መራራቅ፣ እምነታዊ መራራቅ ነው። ከዛ ውጪ ከካፊርም ጋር ይነገዳል እኮ፣ ከካፊርም ጋር ትሸጣለህ። ማህበራዊ ኑሮ ጉርብትናው ይኖራል። አዎ ግን ቺ ጉርብትና ቀይ መስመር አላት። እሷን መጠጋት መዳፈር የለብንም። አላሁ ተዓላ ምንድን ነው የሚለው? ሰማይ ምድር ሊናጋ ፈጠረ፣ መሬት ሊተረተር ደረሰ። تكاد السماوات يتفطرن من فوقهن وتنشق الأرض وتخر الجبال هدا። ለምን? أن دعوا للرحمن ولدا፣ አራሕማን ልጅ አለው ስላሉ አላሁ ተባረከ ወተዓላ ሰማይ ምድሩ ሁሉ ሊተረተር ደረሰ ነው። አሃ እኛ ጆሮአችን ላይ ቀሎናል ስንሰማ ኢየሱስ ጌታ ነው ይላሉ እዛ ጋ። ለእኛ ጆሮ እኮ ቀሏል ስለለመድ ነው። አላህ ጋር ግን ሌላ ጉዳይ ነው። አሃ ያ ኢየሱስ ጌታ ነው፣ የሚበላ የሚጠጣ፣ የሚደክመው የሚተኛ፣ የሚጸዳዳ የሚሞት ፍጡር ጌታ ነው ሲባል አይከብድም? በጣም ይከብዳል። የኢብራሂምን ታሪክ ገፋ ብለን ስናየው ይቺ ነገር እንዴት እንደምታሳምም እዛ ታሪኩ ላይ እናያለን ኢንሻአላህ። ኢብራሂም መቼም ዳዕዋ ማድረጋቸውን ቀጥለዋል። ከአባታቸው ጋር በምን መልኩ እንደተለያዩ በባለፈውም ታሪክ አይተናል። ከማህበረሰቡ ጋር ስነ ልቦናዊ እምነታዊ የሆነ መለያየትን አድርገዋል ማለት ነው። አላህ ተባረከ ወተዓላ በቁርአን ይናገራል። ወትሉ ዐለይሂም ነበአ ኢብራሂም፣ ለኡመቶችህ ለህዝቦችህ አንብብላቸው የኢብራሂምን ታሪክ አንብብላቸው ይላል። إذ قال لأبيه وقومه፣ ኢብራሂምን ብሎ ያለ ጊዜ ለአባቱና ለቀውሚሂ፣ ለአባቱና ለማህበረሰቡ ለህብረተሰቡ እንደዚህ ብሎ ያለ ጊዜ የሆነውን አውሳላቸው አለ። إذ قال لأبيه وقومه ما تعبدون፣ ምንድን ነው የምትገዙት ብሎ ጠየቃቸው። ሰዎቹ ምን አሉ? قالوا نعبد أصناما فنظل لها عاكفين አሉ። ጣዖት ነው የምናመልከው፣ ድንጋይ ማለት ነው። فنظل لها عاكفين፣ اዕቲካፍ አድርገን ለእሷ ተናንሰን እንቀመጣለን። ኢዕቲካፍ አድርጋ፣ ኢዕቲካፍ ታውቃላችሁ አይደለም? እኛ መስጂድ ላይ አላህን ፈልገን ዱዓ ፈልገን ቁርአን ፍለጋ ኢዕቲካፍ እንደምናደርገው እነሱ ለጣዖቶቻቸው ለድንጋዩ ለፍልጡ ኢዕቲካፍ ያደርጋሉ። فنظل يعني ይተናነሱላቸዋል። ኢብራሂም ከዛ ጥያቄ አመጣ። አዎ قالوا نعبد أصناما فنظل لها عاكفين قال هل يسمعونكم إذ تدعون፣ ዱዓ ስታደርጉ ስትጠሯቸው ይሰሟችኋል እንዴ አለ። أو ينفعونكم أو يضرون አለ። ይጠቅሟችኋል ወይስ ደግሞ ይጎዳሉ? መሰረታዊ ጥያቄ ነች። መሰረታዊ ጥያቄ ነች። መቼም ፍልጥ ለሚያመለክት ሰው ይሄ የሚገባው ከሆነ ትልቅ ጥያቄ ነው። قالوا አሉ ሰዎቹም አሉ بل وجدنا آباءنا كذلك يفعلون፣ አባቶቻችን እንደዚህ ሲሰሩ አግኝተናል፣ እሱን ነው የምንሰራው አሉ። ሐቁን ነው የተናገሩት። ይሰማሉ አላሉም፣ ያያሉ ያሉ ዱዓ ይናገራሉ፣ ምንም አላሉ። አየህ ሐቁን ያስቀመጡት ባይሆን ሐቁን ያስቀመጡት ግን ከየት ናመጡት? አባቶቻችን ሲሰሩ አየን አሉ። ይሄ ትልቅ ኪሳራ ነው። በዚህ ዘመን አንተ እምነትህን ለምን ያስክ? እንዴት ክርስቲያን ሆንክ? እናቴ ክርስቲያን ነች፣ አባቴ ክርስቲያን፣ በቃ ከቤተሰብ ያገኘሁት ይላል። ተመሳሳይ መልስ ነው። ተቅሊድ አልአባእ አባቶችን ወደኋላ መከተል ማለት ነው። አላህ ወቀሳ ያደርጋላ። ኢነሁም አልፈው አባአሁም ዳሊን አለ። አባቶቻቸውን ጠማሞች ነው። ፈሁም ዐላ አታሪሂም ይሁረዑን አለ። እነሱም መንገድ እየተከተሉ ይጠፋሉ ማለት ነው። አባትህ ስለሰራው ብቻ ያ ነገር ሐቅ ነው ማለት ላይሆን ይችላል። መመርመር ያስፈልጋል። አላህ አቅል ሰጥቷል። ምናይበት ምንሰማበት አብጅቷል። መጽሐፍ አውርዷል። ነብይ ልኳል። ይሄ ሁሉ መስረጃ ካለ በኋላ አባቴን እከተላለሁ ሌላ ጉዳይ ነው። አላህ ዘንድ የሚሰራው ሐቅ ነው ማለት ነው። አባቶቻችንን እንከተላለን ብለው አሉ። አፈራአይቱም ማ ኩንቱም ተዕቡዱን፣ የምታመልኳቸውን አስተዋላችሁ አለ ኢብራሂም። أنتم وآباؤكم الأقدمون እናንተም ቀደምት አባቶቻችሁም የምታመልኩትን አስተዋላችሁ። فإنهم عدو لي إلا رب العالمين ለእነዚህ ሁሉ ጠላቶቼ ናቸው፣ ጠላቶቼ ናቸው رب العالمين ሲቀር አለ። الذي እንግዲህ ሊናገር ነው፣ ስለ እሱ አምላክ ሊናገር ነው። رب العالمين ብሎ ማለት ምንድን ነው? الذي خلقني فهو يهدين እሱ የፈጠረኝ ነው፣ ቀናውን መንገድ የሚመራኝ ነው። والذي هو يطعمني ويسقين የሚመግበኝም ነው የሚያጠጣኝም ነው። وإذا مرضت የታመምኩኝ ጊዜ فهو يشفين እሱ ያድነኛል አለ። እዚህ ጋር ቆም እንበል። ዓቂዳዊ የሆነች ከበድ ያለች መልእክት አላት። መቼም ቁርአን እኮ ታሪኩን ከላይ ዝም ብሎ እየጋለብን አንሄድም። ቆም እያለን እንድናስተውል። ይህቺ ንግግር ዓቂዳዊ የሆነች ለአላህ አደብ ያላት ንግግር ናት። ኢብራሂም بأسماء الله وصفاته ምን ያህል እውቀት እንዳላቸው ያሳየናል። الأنبياء አንቢያ በአጠቃላይ ለአላህ ምን አላቸው? غاية العلم والفقه عن أسماء الله وصفاته ስለ አላህ ክብር፣ ስለ ስሞቹ፣ ስለ ባህሪያቶቹ ጥግ የደረሰ እውቀት አላቸው። ለዛ ነው አላህም በትክክል መስዋዕትነት የሚከፍሉለት። ምን አለ ኢብራሂም እዚህ ጋር? وإذا مرضت አለ፣ የታመምኩኝ ጊዜ فهو يشفين፣ መታመምን ወደ ራሱ አደረገው፣ ማዳንን ወደ አላህ አደረገው። አየኸው፣ مرضت የታመምኩ ጊዜ يشفين ያድነኛል አለ። قاعدة إسلامية እስልምና ውስጥ አንድ ያለች ቃኢዳ መሰረት አለች። ምንድናት? ሸር የተባለ ነገር በሙሉ لا ينتسب إلى الله ወደ አላህ አይጠጋም። ሸር የተባለ፣ ክፉ የተባለ፣ መጥፎ የተባለ ነገር ወደ አላህ አይጠጋም። من حيث الأدب ኻሊቁ መቼም አላህ ነው። የሸሩም የኸይሩም ማነው ኻሊቁ? አላህ ነው። الله خالق كل شيء የሁሉ ነገር ኻሊቅ እሱ ነው አይደለም እንዴ? ግን ሸርና ክፉ ነገር በኃላፊነት ደረጃ ወደ አላህ አይጠጋም። ሸሩን ወደ ሰራው አካል ነው የሚጠጋው። من حيث الأدب እንደዛ ነው። ጂኖች وأنا لا ندري أشر أريد بمن في الأرض أم أراد بهم ربهم رشدا ይላል። ጂኖች ምን አሉ? ይሄ ሪሳላ የመጣ ጊዜ፣ ቁርአን የወረደ ጊዜ፣ ነቢይ የተላከ ጊዜ ምን አሉ? وأنا لا ندري እኛ አናውቅም አሉ። أشر أريد بمن في الأرض ምድር ላይ ላሉት ሰዎች ሸር ነው የተፈለገላቸው ወይንስ أم أراد بهم ربهم رشدا ጌታቸው ለነሱ ኸይርን ፈለገላቸው። ሸሩ ሲባል ወደ መጅሁል ያስጠጉት፣ ኸይሩ ሲባል ወደ አላህ። አየው፣ من حيث الأدب እንደዛ ነው። الرسول عليه الصلاة والسلام በዱዓቸው ላይ ምን ብለዋል? والشر ليس إليك ብለውታል። ሸር ወደ አንተ አይጠጋም፣ ወደ አላህ ሸር አይጠጋም። በኃላፊነት ደረጃ ወደ መክሉቁ ነው። من شر ما خلق ይላል አይደል? አላህ ከፈጠራቸው ፍጥረታት ሸር ማለት ነው። ሸር ወደ አላህ አይጠጋም ማለት ነው። ما أصابك من حسنة فمن الله وما أصابك من سيئة فمن نفسك አለ። ከመጥፎ ያገኘ ከራስህ ነው። ከኸይር ነገር ያገኘ فمن الله ወደ አላህ ኸይር እንጂ ሸር አይጠጋም። ኢብራሂም እዚህ ጋር ከባድ ዓቂዳ ያላት አደብ ያላት ንግግር ነው የተናገረው። ታሪኩን ዝም ብለን አንጋልብም፣ ውስጧን ቀስ ያልን ፈተሽን አላህ ባገራው እንሄዳለን ማለት ነው። وإذا مرضت فهو يشفين የታመምኩኝ ጊዜ አለ የሚያድነኝ እሱ ነው። ህመሙንም ማዳኑንም የፈጠረው መቼም አላህ ነው። በመክለቅ ደረጃ መፍጠር ደረጃ አላህ የሁሉ ኻሊቅ ነው። በኃላፊነት ደረጃ ግን ወደ አላህ ኸይር እንጂ ሸር አይጠጋም። ይሄ ትልቅ አደብ የምንማርበት ነው ማለት ነው። والذي يميتني ثم يحيين يعني والذي يميتني የሚገለኝ እሱ ነው። ثم يحيين ከዚያም በኋላ ደግሞ የሚያኖረኝ እሱ ነው። እንግዲህ ከሞት በኋላ ህይወት አለ ጥቆማ ነው ማለት ነው። ድንጋይ ለሚያፈልጥ ለሚያመልክ ሰው መቼም ይህ ሁሉ ትምህርት ነው። ድንጋይ ለሚያመልክ ሰው ሁሉ ይሄ ሁሉ መልእክት አለው። አሃ ከሞት በኋላ ለካ መነሳት አለን ማለት ብልጭ ያደርግላቸዋል ማለት ነው። والذي أطمع أن يغفر لي خطيئتي يوم الدين የቂያም ቀን መቼም ወንጀሌን ይምረኛል ብዬ ደግሞ እከጅላለሁ አለ። ተመልከት፣ እቺም ለእኛ ትምህርት ናት። አሃ ነብይ ነኝ ብሎ በ confidence አይ እኔማ ጀነት ነኝ ወልወል ብዬ ጀነት ነው የምገባው አላሉም። والذي አለው ያ ነው أطمع እኔ የምከጅለው አሉ። شوف እከጅላለሁ أن يغفر لي خطيئتي يوم الدين የቂያም ቀን ወንጀሌን ይምረኛል ብዬ የምምረው የማስበው ነው አለ። አየኸው አንዳንድ ሰው የኛ ሀገር ሰው የሸኽ ነው የዓሊም ነው የወልይ ልጅ ነው ተብሎ በቃ ፓስፖርት አለው፣ የጀነት ፓስፖርት ለራሱ ያዘጋጀው ፓስፖርት ቪዛ ተመቶለታል። ይህ የሸኽ ልጅ ነው የወልይ ልጅ ነው።
አሃ አንዳንዱም አላህን ማይፈራ አብሽር የኔን ጉዳይ ተወው፣ እንደውም 70 ሰው ይዤ እገባለሁ ጀነት ይላል። ይህ ጋየተል ጀህል ነው፣ ጥግ የደረሰ ጅህልና ነው ወላሂ። እዚህ ያለ ነብይ አላህ ከማረኝ ብሎ ያኒ ዝቅ ይላል። እዚህ ደግሞ ያኒ የመንደር ጀሌ ጀነት ነኝ አብሽሩ ምና ይሄ የሚባል ነገር ሸሪዓችን ውስጥ የለም ማለት ነው። ኢንሻአላህ ሰዓቷ ትንሽ ሄድ ያለች ትመስላለች። የኢብራሂም ታሪክ ብዙ አጃኢብ አለበት፣ ውስጡ ትምህርት አለበት። የሚናገረውም የሚያዳምጠውንም አላህ ያግዘው። በቀጣይ ደግሞ ያሉትን ታሪኮች እንቀጥላለን። ብዙ ታሪክ ብዙ ቁም ነገር ስላለው አደራችሁን በጥሞና እየተከታተላችሁ ማዳመጥ አለበት ብላችሁ ለምታስቡት በሙሉ forward አድርጉት። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.